ሽብርተኛው የህወሓት ቡድን በሰሜን ዕዝ የመከላከያ ሰራዊት ላይ ጥቃት ፈጽሞ የሀገርን ሉዓላዊነት ከደፈረ ወዲህ መንግስት በሽብር ቡድኑ አባላት ላይ ህግ የማስከበር እርምጃ ለመውሰድ ወደ ትግራይ ክልል ገብቶ 8 ወራት ገደማ ቆይቶ ነበረ። ሰራዊቱ በትግራይ ክልል በቆየባቸው ወራት ውስጥ ከሰብአዊ መብት ጥሰት ጋር በተያያዘ ስሞታዎችና ቅሬታዎች መብዛታቸውን ተከትሎ መንግስት እውነታው ተጣርቶ ለህዝብ ይፋ እንዲሆን በመፈለጉ በመንግስታቱ ድርጅትና በኢትዮጵያ የሰብአዊ መብት ኮሚሽን የጋራ ምርመራ እንዲደረግ ተስማምቶ በተናጠል ተኩስ አቁሞ መከላከያ መቀሌን ለቆ እስከወጣበት ድረስ ያሉ ጥሰቶችን በጋራ መርምረው ሪፖርት አውጥተዋል። ይህንን ሪፖርት የኢትዮጵያ መንግስት ከነ ልዩነቱ ተቀብሎ ምክረ ሀሳቦችን በመተግበር የተጠያቂነት እርምጃዎችን ወስዶ ነበረ። በአንጻሩ ግን ሽብርተኛው ቡድን ህወሓት አልተቀበለውም ነበር። ለዚህ ምክንያቱ ደግሞ በጊዜው ሪፖርቱ ለሆነው ነገር ሁሉ መንግስትን ብቻ ተጠያቂ በማድረግ የደመደመ ባለመሆኑና ሽብርተኛው ህወሓት ለፖለቲካ ክስ ይጠቀምባቸው የነበሩ የዘር ማጥፋትና መሰል ጉዳዮችን ውድቅ ያደረገ በመሆኑ ህወሓትና ደጋፊዎችን ያስደሰተ አልነበረም። በዚህ ምክንያትም የሽብር ቡድኑን ህልውና ለመታደግ ይፈልጉ የነበሩና መንግስትን ያስጨንቁ የነበሩ አካላት በመንግስታቱ ድርጅትና በኢትዮጵያ የሰብአዊ መብት ኮሚሽን የጋራ ምርመራ የተገኘውን ውጤት ትተው የተባበሩት መንግስታት የሰብአዊ መብት ካውንስል በዋነኛነት በአውሮፓ ህብረት ገፋፊነት በሚፈልጉት መንገድ የሚደመድም ኮሚሽን አቋቁሞ አደረግን ያሉትን ጥናት መንግስትን በሚወነጅል መልኩ በርካታ ጉድለቶችን ይዞ ረቂቅ ሪፖርታቸውን ይፋ አድርገዋል። በረቂቅ ሪፖርቱ ጎልተው ከሚታዩ ጉድለቶች መካከልም ዋነኛው ሪፖርቱ በቀደመው ጊዜ የተዳሰሱ ጉዳዮችን የደገመ መሆኑ ነው። የሪፖርቱ ጉድለት በዚህ የሚያበቃ አልሆነም። የተፈጸሙ ሰብአዊ መብት ጥሰቶችን ለማጣራት ምስክርና ተጠያቂዎችን አናግሬያለሁ ቢልም በተጨባጭ የተባለውን መረጃ ለመደምደም የሚያስችሉ ሂደቶችን ያለፈ ላለመሆኑ አንድ ሰው እንዲህ ተፈጽሟል ብሎናል በሚል መነሻ ረቂቅ ሪፖርቱ ከድምዳሜ ላይ መድረሱ ነው። ይሄ የጎላ ጉድለት እንዳለ ሆኖ የሽብር ቡድኑ በቆቦና ጭና ንጹሐን ዜጎች ላይ ያደረሰውን ጭፍጨፋ በሚገባው ልክ በሪፖርቱ ሳይጠቅስ አድበስብሶ በመቶዎች የሚቆጠሩ በአስራዎቹ የሚቆጠሩ ሰዎች ተገድለዋል በሚል አጣጥሎ አስቀምጦታል። ሪፖርቱ የሽብር ቡድኑን ኃጢአት ለማቅለል የሄደበት መንገድ ከሁሉ የከፋው ጉድለት ሆኖ ይታያል። ሽብርተኛ ህወሓት ጦርነቱ የህዝብ ነው፣ ህጻናትን ከፊት በማሰለፍ በህዝብ ማዕበል የሚፈልገውን እንደሚያሳካ በአደባባይ መናገሩን ከምንም ሳይቆጥርም አልፎታል። መከላከያ ትግራይ ክልል ውስጥ systematic በሆነ መልኩ አስገድዶ መድፈርና የጾታ ጥቃት አድርሷል ሲል ሪፖርቱ ያስቀምጣል። ይህንንም በትግራይ ክልል አስከፊ ጥቃት ነው ሲል ከትግራይ ውጪ በሌሎች ክልል ባሉ ኢትዮጵያውያን ላይ የተፈጸሙትን ግን አነስተኛ ብሎ አቃሎ ማስቀመጡ ሲታይ እውነትም የሽብር ቡድኑን ህልውና ለማስቀጠል የተዘጋጀ ሪፖርት አስብሎታል። ብዙዎቹ የቀረቡት ክሶች ግልጽነት የሌላቸውና ተጨባጭ መረጃ ማስረጃና ምንጭ የሌላቸውም ናቸው። የመከላከያ ሰራዊት በብዙ ሀገራት በዓለም አቀፍ የሰላም ማስከበር ተልእኮዎች ተሰማርቶ የተመሰገነ አንድም በዚህ አይነት ክስ ቀርቦ የማያውቅ መሆኑ ሲታይ ረቂቅ ሪፖርቱ ምን ያህል ከእውነት የራቀ እንደሆነ ያሳያል። ጠንካራ የዲሲፕሊን ሪከርድ ያለው መሆኑ ደግሞ ሲታይ ሰራዊቱ systematic በሆነ መልኩ የተፈጸመ የሚለው ውንጀላ እሱን እንደማይገልጸው ማሳያ ነው። መንግስት በሽብር ቡድኑ የወደሙ መሰረተ ልማቶችን መልሶ ለመጠገንና ህዝቡ በረሃብ እንዳይቀጣ አስቦ የሰብአዊ ድጋፍ ያለ ገደብ እንዲገባ ሰርቶ እያለ ሰብአዊ እርዳታን እንደ ጦር መሳሪያ በመጠቀም ለትግራይ ህዝብ እርዳታ እንዳይቀርብና ህዝብ እንዲራብ በማድረግ ረሃብን እንደ ጦር መሳሪያ ተጠቅሟል ሲል ረቂቅ ሪፖርቱ መወንጀሉ ምን ያህል መሬት ላይ ያለ እውነታን እንዳላየ በቂ ማሳያ አድርጎ መውሰድ ይቻላል።